ቡራ እንዴት አለ? ለትሻ ቡራን ታውቋለህ አይደል?
ሚዲያ ላይ
አለሁ አለሁ። እንዴት ናችሁ? ሁለታችሁንም በጣም ነው የማከብራችሁ። እውነት ሁለት በጣም የምወዳችሁ ወንድሞቻችን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ልደትዬም ፈለገም እጅግ በጣም ነው የማከብራችሁ ወንድሞቼ። እኔ በጣም ደህና ነኝ፣ ክብሩ ይስፋ እግዚአብሔር ይመስገን።
ቡራዬ እንኳን ደህና መጣህልን። እኛም በጣም በጣም ከምንወዳቸው social media ላይ ካሉ ወንድሞች መካከል አንዱ አንተ ነህ።
እንኳን ደህና እንኳን ደህና
በብሩክን ታውቁታላችሁ በዜናዎች እ? ለትሻ ቡራ ከልደት ጋር friend ናችሁ ወይስ?
እንኳን ደህና ከልደት ጋር ጓደኛማቾች ነን። Actually follow አደርገዋለሁ። በጣም ነው የማከብረው፣ በጣም ነው የማደንቀው።
በዛኛው ብሩኬ ይሄ ሁለተኛ account ነው እንዴ?
ወይ አዎ ይሄ አዲሱ account እኮ ነው።
ያኛውን ነው አየን የማውቀው። በዛኛው ነበር የምከታተለው የነበረው።
Okay።
ያኛው
እኔ ደግሞ ይሄኛውን account ነው ማለት።
አዎ ይቅርታ ስልክ ገብቶ። አዎ ያኛው በቃ
እኔ ደግሞ
በዛ በሮባ ምክንያት የተዘጋ ጊዜ እንደ አዲስ ከፍተን ነው። ጥሩ የሄደ ነው፣ እግዚአብሔር ይመስገን። ልደትዬ በጣም አሪፍ ነው። በዛም follow አደርግሃለሁ። እንዴ በጣም ነው የምወዳችሁ ሁለታችሁ እጅግ በጣም።
አይ ኦ ብሩኬ፣ እኔም በጣም ስራዎች በስመ አብ ለቤተክርስቲያን ያለ የምትሰራቸው እያንዳንዱ ነገሮች በጣም ነው ደስ የሚሉት። እግዚአብሔር ያበርታ፣ እግዚአብሔር ጸጋውን ያብዛልን። ድንግል ማርያም ትጠብቅ በእውነት።
አሜን አሜን አሜን። ልደትዬ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ፈለገዬም በጣም ነው የማደንቅህ አንተንም በምትሰራቸው ነገሮች ሁሉ እጅግ በጣም አድናቂ ነኝ። በምታደርጋቸው ጥሩ ነገሮች ሁሉ በእውነት ህዝብን የሚያራርቅ ሳይሆን ህዝብን የሚያቀራርብ ነገር የምትሰራቸው ስራዎች በጣም ደስ ይሉኛል። በጣም በፍቅር ነው የማያቸው የምወዳቸው።
ቡራዬ በጣም ነው የምናመሰግነው። የእኔ አባት ሲኖትራክ ነው ምናምን የሚባል ነገር ሰምተናል።
ተማሪ ነው።
ለእኔና ለልደት ዝም ብላችሁ በዱቤ አንድ ሲኖትራክ ስጡ።
ደስ ይላል፣ ደስ ይላል፣ ደስ ደስ ይላል። አሁን ፈለገ ባነሳው ሀሳብ ላይም በሃይማኖቶች መካከል ያለው ልዩነት ልዩነት ነው። ሶቪየት የታወቀ ነው ልዩነት እንዳለን፣ ግን ልዩነታችን ላይ ተከባብረን ብንሰራ የሚለውን ሀሳብ በጣም ነው የምደግፈው። አብረን የምንኖር ሰዎች እስከሆንን ድረስ ብሽሽቅ የትም አያደርሰንም ብዬ አስባለሁ። በዛ ላይ ደግሞ በርትተን ብንሰራበት እጅግ በጣም ደስ ይለኛል። ከዚህ በፊትም እኔም አንድ ቪዲዮ ሰርቼ ነበረ በነበረ ሁኔታ ላይ በደንብ ይገልጸዋል ብዬ አስባለሁ። ያንንም ሀሳብ በመጥፎ ሁኔታ የተረዱብኝ ሰዎች አሉ፣ ግን it's okay ለጥሩ ነገር እንደሆነ ልትረዱ ትፈልጋለሁ። በተጨማሪ ፈለገ ከእናንተ ሀሳብ ጋር የሚያያዝ ላይሆን ይችላል፣ ግን ከፈቀድክልኝ አንድ ሀሳብ ብናገር ደስ ይለኛል።
ይቻላል።
እሺ፣ ከሰሞኑን እንግዲህ ያው ይታወቃል የዮርዳኖስ ጉዳይ issue ሆኖ በጣም የተዘዋወረ ነውና እዛ ላይ አንድ ነገር መናገር እፈልጋለሁ። ከዚህ በፊት ብዙ ቪዲዮ ሰርቼ ነበረ እንደተባለው በዛኛው account ብዙ እንመላለስ ነበር ከልጅቷና በዙሪያዋ ካሉ ሰዎች አካባቢ ከነበሩ ሰዎች እና በእውነት አልጠበኩትም። ያልጠበኩት ምክንያት ደግሞ እንደዚህ አይነት ነገር ላይ የሚሰራ ከስድስት ከሰባት ጊዜ በላይ social media ላይ ወጥቶ ቀጥታ ጥያቄ የቀረበለት ሰው በዚህ መልኩ ችላ ብሎ እንደዚህ አይነት ነገር ይሰራል ብዬ ስላላሰብኩ ነበር። ከዚህ በፊት አንድ ቪዲዮ ሰርቼ ነበርና ያሉት ሶስት evidence ኦችን ነበር የተመለከትኩት። በእነሱ ምክንያት ላይሆን ይችላል የሚል ሀሳብ ሳይሆን ግን እንስማት የሚል ሀሳብ አራምጄ ነበር። ግን እዚህ social media ላይ በጣም የሚከታተሉኝ ሰዎች ያለኝ information less እንደሆነ አውቀው ላኩልኝና በተመለከትኩት ነገር እጅግ በጣም ነው ያዘንኩት። በዚህ መጠን እዚህ social media ላይ የሚሰራ ለሴቶች መብት fight አደርጋለሁ ብላ የምታስብ አንድ ሴት በዚህ ልክ ልቅ ትወርዳለች ብዬ አላሰብኩም ነበር። ቢያንስ በጣም ትደበቃለች፣ ከ shadow ጀርባ ትሆናለች ብዬ አስቤ ነበር። ግን መድኃኒዓለም ሲያጋልጣት በዚህ መልኩ ታይታለች። እና አንድ ነገር observe እንድናደርግ የምፈልገው ነገር ይሄ ideology ለኢትዮጵያኖች አያዋጣም። ብዙ ለሴቶች መብት የሚከራከሩ በ history ም ብንመለከት በጣም ብዙዎች አሉ። ይህ ነገር እንደተጠለፈ አንስቼ ደግሞ ብዙ ቪዲዮዎች ሰርቻለሁ። አሁንም ለሴቶች ማስተላለፍ እህቶቻችን ማስተላለፍ የምፈልገው ነገር ጥቃታችሁ ጥቃታችን ነው። በጣም ነው የሚያመን። እኔ ሴት ልጅ አለችኝ እና በጣም ነው የሚያመኝ በተመለከትኩኝ ጊዜ። ግን ይህን ነገር fight የሚደረገው በእንደዚህ አይነት አጀንዳ ውስጥ በተለጠፉ ሰዎች ምክንያት አይደለም። በቃ ሴቶች ለራሳቸው ሊቆሙ ይገባል። እንደዚህ አይነት አጀንዳ ያላቸው ሰዎች ደግሞ identify ሊሆኑ ይገባቸዋል። በዙሪያቸው ያሉት ሴቶች ደግሞ አሁንም ራሳቸውን ያጥሩ፣ አሁንም ወደ ውስጣቸው ይመልከቱ። ለአንድ ሳምንት ብቻ ጮኸን የምናቆምበት ሁኔታ አይደለም ያለንበት ሁኔታ።
ልክ እንደሌላው አጀንዳ እንደዚህ አንድ ወር ምናምን ተወርቶ የሚያልቅ ሁኔታ አይደለም። ብዙ evidence ኦች ይመጡልናል እኮ፣ ይታያሉ፣ ይላኩ። አሁን ከህግ አንጻር ያለውን ሁኔታ፣ sorry ስልክ ገብቶብኝ ነው። ከህግ አንጻር ያለውን ሁኔታ ስለምናቅ ነው እንጂ ዝም ያልነው። በጣም ብዙ ነገሮች ይላኩልናል። እንደ አንድ ሃይማኖታዊ ሀገር ራሳችንን protect ልናደርግ ይገባል። Identify እናድርግ። Thank you ፈለጌ ልደት፣ በጣም አመሰግናለሁ።
ቡራ በጣም ነው የምናመሰግነው፣ እግዚአብሔር ያክብረልን። ያው ልፋትህንም በጣም ብዙ ጊዜ እንከታተላለን እና በርታለን ቡራ። ለትሻ በዚህ ጉዳይ ላይ የምትለው ነገር ካለ እድል ልስጥ።
ትውልድን መታደግ ትልቁ ነገር ነው እና እውነት የተናገረው ነገር ብሩኬ ልክ ነው ሙሉ ለሙሉ። የሴቶች ጥቃት ጥቃታችን ነው። እህቶቻችን ማለት ከኛ አካል የተገኙ ናቸው። ሰው አካሉ ቢጎዳ ራሱን ይጎዳልና ሴት ልጅ የሚያጠቃ ራሱን ያጠቃል፣ ሴት ልጅ የሚጎዳ ራሱን ይጎዳልና የሴቶች ጥቃት እንዳለ ሆኖ ግን የሴቶችን ጥቃት የምንከላከልበትና ለእነሱ ድምፅ የምንሆንበት መንገድ ግን ፍጹም በስነ ምግባር የተሞላ መንገድ መሆን አለበት የሚለው ይሄ ትክክለኛ ነገር ነው። እሱን ምክንያት በማድረግ ከበስተጀርባ ከሌላ ጥቃት ጠብቆ ወደ ሌላ ደግሞ በጣም ኢ ሰብአዊ ወደሆነ ነገር እነሱን መውሰድ ደግሞ ይሄ ከግፍም በላይ ግፍ ነው። ገብቶሃል? ከወንዶች ጥቃት እንጠብቃቸው ብሎ ሴት ደግሞ መልሳ ሴትን የምታጠቃ ከሆነ ይሄ ምን ይባላል? ስለዚህ አሁን ላይ በቃ ከእንደዚህ አይነት ድርጊት መታረም አለባት። በቃ completely መታረም አለባት። That's wrong፣ በቃ ስህተት ነው፣ መመለስ አለባት እና ተመልሳ ወደ ራሷ ወደ አይምሮዋ ተመልሳ እኔ ለሴት ልጅ ለሴቶች የምታደርገውን ድምፅ ታቁም፣ ስለ ሴቶች ድምፅ አትሁን የሚል ሀሳብ ኖሮኝም አያውቅም፣ ሊኖረኝም አይችልም ወደፊት። ነገር ግን ልጆቻችን ላይ እህቶቻችን ላይ እያንዳንዱ ላይ ደግሞ እንድትበክላቸው ግን አንፈልግም። ከምንም በላይ በተለይ እያደጉ ያሉ ልጆች ህፃናት ላይ ምን አይነት ነገር ነው እየተቀመጠ የሚያድገው? ወጣቶች በዚህ በ teenage ያሉ ወጣቶች ምን አይነት ነገር ውስጥ እንደገቡ በሷ ምክንያት ብዙዎቻችን እናውቃለን። የስንት ሰው ትዳር እንደተናጋ ይሄ በጣም የሚያሳዝነኝ ነገር ነው እና የተበላሸውን ነገር መስተካከል መቻል አለበት። እንደ ሀገር ልንቃወመው የሚገባ ነገር ነው። ልክ አይደለም እውነቱን ለመናገር። እና እኔ ዝም ብዬ አንስቼ በአንድ ጊዜ ሰው ልጆችን የማወገዝ ስም የመለጠፍ ምናምን ዓላማ አይኖረኝም። እኔ ሁልጊዜ እቅዴ ምንድነው ከሰዎች ጋር ተነጋግሮ በመፍታት አምናለሁ። ግን at some point ላይ እዛ movement ላይ ያሉት ሰዎች ብዙ ጊዜ አብዛኞቹ፣ ሁሉንም አይደለም የምለው፣ ከኛ ጋር ቁጭ ብሎ የማውራት ሞራላቸው በራሱ የደከመ ነው እና ደግሞ ስህተትን ስህተት ብሎ መቀበል ላይ ደግሞ በጣም ዝቅተኛ አመለካከት ነው ያላቸው። ለዛ ብሩክ ልክ ነህ። ጊዜው አስፈሪ ነው፣ በጣም በጣም አስፈሪ ነው። እንደ ቀልድ ነገሮች ብዙ ጊዜ ሳይ ይሄ ከወንድ ወንድ ለወንድ ወይም ደግሞ ይሄ ግብረ ሰዶማዊነት የሚለው gay የምንለው ነገር እሱኛው በብዛት ሰው ይጸየፈዋል። ልክ ነው መጸየፍ ማለት ነው። ሌዝቢያን የሚለው ላይ ወይም ደግሞ ሴት ከሴት ጋር በምታደርገው በዛ ነገር ላይ ግን ለዘብተኝነት አለ በብዛት። እሱኛው ነገር ውስጥ ለውስጥ በጣም ተስፋፍቷል፣ በጣም ተስፋፍቷል። እሱኛው ሰው በጣም ቀለል አድርጎ ስለሆነ የሚያየው ይሄኛውን part same ነው፣ ተመሳሳይ ነው፣ ተመሳሳይ ነው እና በህብረት ልንቃወሙ ይገባል የሚለው ሀሳብን ብሩኬ share አደርጋለሁ። አንድ ላይ ሰዎችን ተነስተን መጥፎ ስም አልሰጠንም፣ ግን ልክ የተሳሳተ ተሳስቷል፣ ልክ ያደረገ ልክ አድርጓል፣ ያጠፋ አጥፍቷል። በቃ በዛ አይነት መንገድ ነው መታረም ያለብን። አንዳንድ ጊዜ የሆነ ነገሮችን divert ለማድረግ መሞከር የለበትም። አሁን እናንተ እሷን ብትደግፉ እኮ አትጠቅሟትም። To be honest ምንም አትጠቅሟትም። ማድረግ ያለባችሁ ነገር ምንድነው መሰላችሁ? የምትቀርቡ ከሆነ ተቀራርባችሁ ማውራት ነው ያለባችሁ። አንድ ሰው በእንደዚህ አይነት ድርጊት ውስጥ ከተገኘ በድርጊቱ ይመዘናል። ከዛ ወደ ቀደመ ማንነቱ ሊመለስ ይገባል፣ ሊመለስ ይገባል። That's it፣ በቃ አለቀ። ሰውየውን ከድርጊቱ ለይተን አናየውም። ያደረገው ያው ግለሰብ ስለሆነ በቃ ሊመከር ይገባል፣ ሊገሰጽ ይገባል። እኔ ኦርቶዶክሳዊ እህቴ ናት አይደለ? እሷ እኔ ኦርቶዶክስ እንደመሆኔ ከወንድሞቼ ጋር እንደሚማማር እንደ አንድ ኦርቶዶክሳዊ ወጣት ምን ታደርጋለህ እንደዚህ አይነት ኦርቶዶክሳዊ እህት በእንደዚህ አይነት ህይወት ውስጥ ብትኖር ቢለኝ፣ አንደኛ ራሷን ለእግዚአብሔር አሳልፋ ትስጥ ነው የምለው። ራሷን ለእግዚአብሔር አሳልፋ ትስጥ። ከእግዚአብሔር ጋር ጊዜ ወስዳ ትመካከር። ሰው ስህተት ቢሰራ በራሱ ነፍስ ነው የሚጫወተው። ሰው ቢበድል በራሱ ነፍስ ነው የሚጫወተው። እኔ ለእሷ ነፍስ፣ ፈለገ ለእኔ ልብስ ሊጠየቅ አይችልም። ሰው የየራሱን ዋጋና ፍዳ ይቀበላል። ግን ክፋቱ ምን መሰላችሁ? የእኔ ተግባር ሌሎችንም attract እያደረገ ሌሎችንም ገደል ውስጥ የሚከት ከሆነ ማለት ነው፣ ይህንን ወጥተን መቃወም ይኖርብናል። ማንም ትገደል፣ ማንም ሰው ትጥፋ፣ እንደዚህ ይሁን ያለ የለም። ለምን ነፍስ ሁሉ እግዚአብሔርን ትገደዋለች። ማንም እንዲጠፋ፣ ማንም በሰይጣን አሰራር ወድቆ እንዲቀር እንደዚ አይነት ማመለካከት ስለሌለን ለዛ በውይይት በመመካከር፣ በተለይ ደግሞ ከአባቶች ጋር በሚደረግ ውይይት መፍትሄ ይመጣል ብዬ አስባለሁ። ግን ግልጽ የወጣ ስህተት ከሆነ ግን ስህተት ነው፣ መሸፋፈን አያስፈልግም። ችግሩ ምን መሰላችሁ? ስህተትን የምናርምበት መንገድ ነው normal ያልሆነው። ፈለገ፣ እዚህ ቤት moderator ነኝ አይደል?
አዎ።
አዎ፣ ስህተትን የምናርምበት መንገድ ነው ልክ የማይሆነው እንጂ ስህተትን ስህተት ብሎ መናገር መቼም ስህተት ሆኖ አያውቅም። ግን ስህተትን ስናርም ሰው ልጆች ዳግመኛ እንዳያንሰራሩ አድርገን፣ በቃላቶቻችን እየሰበርን፣ በንግግሮቻችን እየጎዳን፣ ተስፋ እንደሌላቸው አድርገን ምንቀጠቅጣቸው ከሆነ ይሄ ስህተት ነው። ግብረ ሰዶማውያን እኮ ሰዶምን ከተማዋን እኮ እግዚአብሔር ከማጥፋቱ በፊት እኮ አስቀድሞ ብዙ መልእክት ልኳል። በኖህ ዘመን እኮ ዓለምን ከማጥፋቱ በፊት እኮ እንዲመለሱ ወደ ቀልባቸው እኮ እግዚአብሔር ብዙ መንገድ ተጠቅሟል። አልመለስም ሲል ያኔ ለቤተክርስቲያን አሳልፈን እንሰጣለን ማለት ነው። ግን ከዛ በፊት ሰዎች ከመብዛታቸውና በጣም በጣም ከመደራጃታቸው አስቀድመን ነገሩን በፍቅር አድርገን ትክክለኛ እና በጣም አስተዋይ በሆነ መንገድ ብናደርገው በጣም መልካም ነው። ግን ትዕቢት ደግሞ በጣም መጥፎ ነው ከምንም በላይ። በክርስቶስ ትዕቢተኝነት እጅግ እኔ ሁላችንም ከሁላችን ሊርቅ የሚገባው ነገር ቢኖር እሱ ነው። ሰው በቃ በግልጽ በወጣ ነገር ላይ አይኔን ግንባር ያድርገው ብሎ መምጣት የለበትም። እኛ ይቅርታን በሚዲያ ይጠይቅ አይደለም የምንለው። ሰው ይቅርታውን የሚያገኘው ከአምላኩ ነው። ሰው ይቅርታን የሚያገኘው ኦርቶዶክስ ከሆነ ከቤተክርስቲያን ከንስሐ አባቱ ጋር ነው። እኛ የምንፈልገው የሰው ልጅን ለውጥ ተለውጦ ማየት ነው። እና ትውልድማ ሊጠፋ አይገባም። ልጆቻችን በጣም እኮ ከባድ ነገር እኮ ነው እኮ። በየትምህርት ቤቱ የሚሰሩ ነገሮችም ሊስተካከሉ ይገባል ባይ ነኝ። እና ለዚህ ደግሞ ሃይማኖትና ዘር፣ ቀለም፣ ብሔር ሳንለይ በግልጽ ማውራት ያለብን ነገር ላይ በግልጽ እናወራለን ማለት ነው። እግዚአብሔር ያክብርልኝ። ብዙ አወራው። ከዚህ በፊትም ሀሳብ ሰጥቼበታለሁ። አሉ ለእኔ ጤነኛ የሆኑ፣ ለምሳሌ ገብቼ ያወራሁባቸው room ኦች አሉ። በጣም ጤነኛ አስተሳሰብ ያላቸው አንዳንድ ሰዎች፣ ጉዳዩንም የተጸየፉ፣ በድርጊቱም ያዘኑ፣ ለሴቶች ጥቃት የሚቆሙ ግን ደግሞ እሷ ባደረገችው ድርጊት ያዘኑ፣ ድርጊቱን ያወገዙ አካላቶች አውቃለሁ። አሁን እንደዚህ አይነት innocent የሆኑ ሰዎች ጋር ሁሉንም አልፈርጅም፣ ግን ሁላችንም ራሳችን ልንመረምር፣ ሁሉም ሊመረምር ይገባዋል በሚለው ግን አምናለሁ።
Thank you ለትሻ። እኔ የሆኑ ሀሳቦች ልበል። እግዚአብሔር በሚያውቀው እኔ እንግዲህ እህታችንን እኔ በሚገባ አላውቃትም። አሁን ከሰሞኑ ግን አብሬያቸው የምቀመጣቸውም ሰዎች እንዲህ አይነት ነገር እኮ social media ላይ ተከስቷል ሲሉ ነው ነገሩን የተመለከትኩት። እና ማለት የምፈልገው ነገር ምንድን ነው፣ እህታችንም ሌሎቻችሁም እዚህ ውስጥ ያላችሁ ሁላችሁም ክርስቲያን የሆናችሁ እህቶች ወንድሞች፣ ሁልጊዜ የሚቀድመውን ነገር ብናስቀድም፣ መቼም ከሰው ስህተት ከብረት ዝገት ከእንጨትም ደግሞ ጭስ አይጠፋም። ሁልጊዜ ሰዎችን የሆነ ፍጹም ናቸው ብለን support ባደረገን ቁጥር ስህተት መኖሩ የማይቀር ነው። ከዚህ በፊት በተሃድሶ እንቅስቃሴ ወቅት እነ በጋሻው ያደረጉትን ነገር እናንተ ታስታውሳላችሁ። ሰዎች እንዲሁ blind ሆነው የቤተ ክርስቲያን ትምህርት ሳያውቁ በቃ just I know እገሌ እገሌ ብለው የሆኑ አካላትን በመከተላቸው ብቻ የቅድስት ቤተ ክርስቲያን ትምህርት ሳይገዝፍባቸው ሰው ገዝፎባቸው ተከትለው ወጥተዋል። So እኛ ማለት የምንፈልገው ምንድን ነው? እሷም ሆነች ማንኛውንም ሰው በመጀመሪያ ጌታችን ኢየሱስ ክርስቶስ ይወዳችኋል ነው ማለት የምንፈልገው። ይወዳችኋል። ማንኛውንም ሰው ክርስቶስ ይወዳል። በኃጢአት መንገድ ላለን እህት ወንድሞች ቅድስት ቤተክርስቲያናችን የምትለው ምንድን ነው? በንስሐ ሕይወት እንዲመላለሱ ነው። እንደምታውቁት የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ የዚች የእናታችን የቅድስት ቤተክርስቲያን መሰረቷ ነው እና እናታችን ቤተክርስቲያን አባታችንን ክርስቶስን እንድንመስልላት ትፈልጋለች። ብዙ ጊዜ በተደጋጋሚ ስንናገረው ነበረ። ብዙ ጊዜ ከተመለከታችሁ እናት ልጇን ከወለደች በኋላ ልጇ እሷን ሳይሆን አባቷን እንዲመስልላት ነው የምትፈልገው። በተመሳሳይ እናታችን ቤተክርስቲያንም አባታችን ክርስቶስን እንድንመስልላት ትፈልጋለች እና ክርስቶስን ወደ መምሰል ነው እንድንሸጋገር የምትፈልገው እና ከሁላችንም ደግሞ ስህተት አይጠፋም። በዋናነት መረዳት ያለብን ነገር ወድቀን ከሆነ በንስሐ ሕይወት ሁሉም ነገር መመለስ ይችላል። በዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማበሻ ጨርቅ ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ ይሄም አይሆንም ብሎ ተከራክሮ ነበር። በስተመጨረሻ ጌታችን ጴጥሮስን እኔ ካላጠብኩ አጠራም ነው ያለው። ክርስቲያኖች ክርስቶስ ካላጠበን ከየትኛውም በደላችን ልንጠራ አንችልም። በቃ ሰው ከዛ በኋላ ንጹሕ ነኝ ማለት የሚችለው በክርስቶስ ኢየሱስ ከታጠበ በኋላ ነው። በክርስቶስ ኢየሱስ ከነጻ በኋላ ነው። ስለዚህ በነፍስ የድካምነት ስሜት ሲሰማችሁ አደራ እባካችሁን፣ በቃ መርሳት የሌለባችሁ ነገር ክርስቶስ ይፈልጋችኋል። በነገራችን ላይ በዚህ አጋጣሚ ሰዎችን የምንመልስበት መንገድ እባካችሁ ክርስቲያን ይሁን። በተለይ እዚህ ጉዳይ ላይ የምትሰሩ በዓለማዊ content ላይ ያላችሁ እህት ወንድሞቻችን ሰዎችን የምንመልስበት ሰዎችን የምናርምበት መንገድ ወደ እናታቸው ወደ ቤተ ክርስቲያን ወደ አባታቸው ወደ ኢየሱስ ክርስቶስ እንዲቀርቡ የሚያደርግ ይሁን። በመቀጠል ግን ማንኛውም አይነት ነገር እኔ አሁን ስለዚህ እኔ እውቀት በሌለኝ ጉዳይ ላይ ብዙ ነገር ማለት አልፈልግም። በማንኛውም አይነት ሀሳብ ላይ ግን ሁልጊዜ እንደየዘመኑ የሆኑ አዳዲስ የሆኑ ሀሳቦች አዳዲስ የሆኑ logic ኦች ብቅ ሲሉ ክርስቲያኖች በቅድሚያ ማድረግ ያለባቸው አንድ ነገር አለ። ለምሳሌ ሀገራችን ኢትዮጵያ በጣም ብዙ import የሆኑ ነገሮችን ታስገባለች ወደ ሀገራችን። በተለይ በምግብ ዙሪያ ለምሳሌ import የሆኑ ነገሮች ይገባሉ እና ሲገቡ አንድ ትልቅ company አለ፣ የኢትዮጵያ የደረጃዎች ኤጀንሲ የሚባል ማለት ነው። እያንዳንዱ import የሚደረግ ነገር በአጠቃላይ በዚህ ተቋም በኩል ነው የሚያልፈው። በቃ በዚህ ሀገር ስታንዳርድ ይሄ የሚገባ እቃ መሸጥ አለበት ወይስ የለበት የሚለውን የሚወስነው ያ የደረጃዎች ኤጀንሲ ነው። እኛም ደግሞ ምንመዝንበት የደረጃ ኤጀንሲ አለን። ያም ደግሞ መጽሐፍ ቅዱሳችን ነው። አለቀ። መጽሐፍ ቅዱሳችን ነው። የኦሾን መጽሐፍ ማንበብ የምትፈልጉ ሰዎች አንብቡ። ከማንበባችሁ በፊት ግን አንድ በቃ ሚዛናዊ የሚያደርጋችሁ መጽሐፍ አላችሁ። የመጽሐፍት ሁሉ አባት የሆነ እርሱም ደግሞ መጽሐፍ ቅዱስ ነው። በቆሰለች አህያ ላይ ማር ተጭኖ ቢመጣ ቁስሉን ተጸይፈን ማሩን እንደምንበላ ሁሉ ሰዎች የተሻለም logic ሊያመጡ ይችላሉ። መልካሙን እንቀበላለን፣ መጥፎውን ግን እንተዋለን። ለምን? የምንመዝንበት መጽሐፍ ቅዱስ ስላለን ማለት ነው። ስለዚህ መሰረታችሁ መጽሐፍ ቅዱስ ያደርጉት። ሁልጊዜ ያልሆነን ነገር እንደሆነ አድርጎ ከማውራት ቢያንስ ምክንያት የሆነው ለመጓዝ መጽሐፍ ቅዱስ መሰረታችሁ ሊሆን ይገባል። እና እንግዲህ እግዚአብሔር ሁላችን ይርዳን፣ ሀገራችን ኢትዮጵያንም ከእንዲህ ያለ ፈተና ይሰውርልን። ቡራዬ በጣም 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 ነው የምናመሰግነው። በርታልን፣ እንወዳለን።
እኔም በጣም በጣም ነው አመሰግነው። እጅግ በጣም ልብ የሚያሞቅ በደንብ ነው explain ያደረጋችሁት ሁለታችሁም። ከዚህ የበለጠ ምንም ሀሳብ የለኝም። ሁሉንም ነገር dissect እያደረግን እንመለከተዋለን። እንደተሰጠን ሁሉን ነገር አንቀበልም። እናንተ እንዳላችሁት እኛም በሚመጥን ሃይማኖታችንን፣ ማንነታችንን፣ አመለካከታችንን፣ ኢትዮጵያዊነታችንን በሚመጥን መልኩ ሁሉንም ነገር እናያለን፣ እንመረምራለን። መቀበል ያለብንን ከሱ perspective አይተን እንቀበላለን። እናንተም ስላላችሁ እጅግ በጣም ነው ደስ ያለኝ። በእኔ እድሜ ያላችሁ ወጣት ወንድምና እህቶቼ እውነት እናንተን ሳይ የሚሰማኝ ብርታት እጅግ በጣም ከፍተኛ ነው። ስለምታደርጉት ነገር ሁሉ አመሰግናለሁ። ፈለገም ልደታዬም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ቡራዬ እናመሰግናለን። ኑርልን።
ብዙ ትቆያለህ? እንዴት ነው ወይንስ ህዝቡን ሰላም ለማለት?
አዎ ወንድም የፈለከኝ
ቡራኬ ልትሰጥ ነው የገባው?
አዎ ለቡራዬ ፈለከኝ።
አረ በፍፁም በፍፁም።
ምን ነው? አይ ከፈለከ ያለው
አረ እንደው በዚህ አጋጣሚ እንደው ህዝብ ፊት እንደው ከሆነ አንድ ጥያቄ ልጠይቅ ነበርና ይቻላል?
አረ ይቻላል።
አሁን እንግዲህ እኔ እንደምታውቀው እዚህ ሚዲያ ላይ በብዙ አገልግሎት እዚህ ደርሰናል። እናንተ ወንድማችን እንደ ሀሳብ የኔን profile ብታደርግ ለአንድ ሳምንት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። Hello።
ጥሩ ጥያቄ ነው፣ ይመለስለት።
ይመለስ።
ነበር፣ እኔ ጋር ደውሎ ነበር፣ አያነሳም እያለኝ ነው።
Live ላይ ነው በለው።
ሰው ከታች ሰፍ ብሎ እየጠበቀ ነበርና ሱባኤው እ?
ምን ሊጠይቀው ነው ብሎ?
እ?
ምን ሊጠይቀው ነው ብሎ?
በጣም ቆንጆ ነው እኮ ልደት ለ profile ብታደርግ ትጠቀማለህ እንጂ አትጎዳም ይለዋል።
በምንም ታምር፣ በምንም ታምር።
ለወንድምህ የምታደርገው ትንሿ ነገር እኮ ነው።
አረ በፍጹም። እንዴ! እኔ ያንተን profile ከማድረግ እኔ የእንትና profile ይሻለኛል። እኔ ማነው በእናትህ ስሙ ጠፋኝ።
የማን?
አንድ ትልቅ ሰውዬ ነበር፣ አንድ ፕሮቴስታንት ወንድማችን በጣም ትልቅ፣ የእናንተ ትምህርት garbage ነው ያለን አንድ ሰውዬ ነበረ፣ ስሙ ጠፋኝ።
ጌርሳም ነው።
አዎ።
ኡፍ፣ አይ ጌርሳም፣ አይ ጌርሳም፣ አይ። የዝማሬ ጸጋ አለ ሲባል ሰምቼ ነበረ። እስኪ ትዘምርልን?
ይህ በጣም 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 ጥሩ idea ነው። እኔም ሰምቼ እወጣለሁ ዝማሬ።
ኧረ እኔ እውነት እውነት አልችልም፣ እውነት አልችልም። ግን መዝሙር ልጋብዛችሁ ባይ